Ethiopic Calling. Ethiopic Calling.
ተመልሰናል አድማጮች፣ የመጨረሻውን ጉዳይ እናቀርብ ነው።
ከውሸት ጋር የተያዘ።
ከውሸት ጋር የተያያዘ።
ውሸት።
ብዙ ወንዶችን ለማጋለጥ።
አይ፣ ያው ውሸት ይኖራል ብዙ ጊዜ።
አለ ይኖራል አይደለም?
አዎ፣ ውሸት አለ። እና ለምንድን ነው ብዙ ጊዜ ወደ ውሸት የምንገባው ነው? በተለይ በመጀመሪያዎቹ ትውውቅ ጊዜያት ላይ ሰዎች፣ ወንዶች ይዋሻሉ። ያው ብዙ ምክንያቶች አሉ። በዋናነት አንዱ ያው የራስ መተማመን ችግር ነው። ያው መማረክ እንፈልጋለን፣ ግን ደግሞ ያለን ነገር ደግሞ በቂ አይደለም ብለን እናስባለን።
በቂ አይደለም ብለህ ታስባለህ።
ስለዚህ በተለያየ ይሄ ጎደለ ብለን የምንሞላውን ነገር እንደፋፍነዋለን በውሸት ማለት ነው። ከዛ ሙሉ ሆነን የታየን ይመስለናል፣ ወይ ደግሞ ለተወሰነ ጊዜ ልንታይ እንችላለን። ግን በኋላ ላይ ያው ችግር ይዞ ነው የሚመጣው። ባለፈው ቅዳሜ ዕለት ነበር እንደውም አንድ አድማጫችን ምንድን ነበር የሆነ ዋሻዋት አለ፣ መኪና አለኝ ነው ያለው።
መኪና አይ እሱ ረዳት ነውና ሹፌር ነኝ አልኳትና
ሹፌር ነኝ አዎ ሹፌር ነኝ። ግን ሌላም ደግሞ እንደዚህ መኪና አለኝ ያለው ደግሞ ነበር።
መኪና አለኝ ደግሞ ያለም ነበር ባለፈው ሳምንት ነው።
ነው አዎ፣ መኪና አለኝ ብሎ ከዛ በኋላ
እንዴት ላገኛት አለ።
አዎ አሁን ያለው አማራጭ ማለት 3 ቀን ነው የቀረው ከእሷ ጋር ለመገናኘት።
እሱ በዚህ መኪና
በ3 ቀን ውስጥ እንደምንም መኪና ማድረስ አለበት ይህ ሰውዬ፣ ሌላ አማራጭ የለውም። እና ያው ይህን የዋሸበት ምክንያት እንግዲህ አልበቃውም፣ በቃ ያንን ይዞ ቢታይ የበለጠ ከኔ ጋር ትሆናለች ብሎ ስላሰበ ነው። ይሄ ያው ብዙ የሚደረግ ነገር ነው። የሚዋሹ ምንድን ናቸው በዋናነት የሚዋሹት ወንዶች ካልን አንዱ ይሄ ነው አሁን የምንለው ነገር ነው። የገንዘብ ሁኔታ ምንድን ነው ይሄ? ያው ከሰዎች ከጥንት ጀምሮም ከሰዎች ከነበረው የአኗኗር ሁኔታ ጋር ይያያዛል። ወንዶች እንደ አቅራቢ ተደርገው ነው በማህበረሰብ ውስጥ የሚታየው አይደለም። የቤት ስራዎችን ብዙ ጊዜ ሴቶች እንዲሰሩ፣ ወንዶች ደግሞ አድነውም ምን ብለውም ቢሆን አምጥተው ቤት ማቅረብ አለባቸው። ስለዚህ ማቅረብ አለብኝ ብሎ የማሰብ ነገር በወንዶች ላይ አለ። ስለዚህ ያ ይጠበቅብኛል ብሎ ያስባል። በቃ ገንዘብ ሊኖረኝ ይገባል ግዴታ፣ ሀብታም መሆን አለብኝ ግዴታ፣ በቃ እንደዛ ሆኜ ስታይ ነው ምማርከው ብሎ የማሰብ ነገር አለ። ይሄ በሴቶች በኩልም አለ ቅድም ካልነው ምክንያት ጋር ተያይዞ። ስለዚህ በቃ ይሄ ያለኝ በቃ ይሄን ነው የማደርገው፣ ይሄን ነው የምሰራው፣ እንደዚህ እንደዚህ የማለት ነገር ከገንዘብ ጋር የተያያዘ ነገር በዋናነት የሚዋሽ ነው። የሌለንን አለን እንላለን። የአኗኗራችን ሁኔታ በራሱ ሌላው በተደጋጋሚ ወንዶች ዋሽተውት የተገኘ ነው። ከቤተሰቦቹ ጋር እየኖረ ሊሆን ይችላል። ግን በቃ የሆነ ብቻዬን ነው የምኖረው ወይም ስለ ሰፈሩም ሊሆን ይችላል፣ ጓደኞቹም አብረውት የሚኖሩም ሊሆኑ ይችላሉ። ዝም ብዬ አስጠግቻቸው ነው ሊል ይችላል። እኩል ቤት ኪራይ እየከፈሉም ከሆነ ይሄ ብዙ ሴቶች ያጋጥማቸዋል። በኋላ ያው የጭንቁ ቀን ሲመጣ ደግሞ ትሸፋፍናለህ። ያው ብዙ ጣጣ ውስጥ ይገባል። ሌላኛው መገመት ይቻላል። ሌላኛው ብዙ የሚዋሸው ነገር ምንድን ነው? ምንቴ?
ስራ ይሆናል።
አይደለም። ከሌሎች ሴቶች ጋር ስላለው ግንኙነት ነው።
ዋሽቶ አያውቅም ማለት ነው። ምንቴ ቁልጭ
በዝቶበት ነው እንጂ።
የትኛው ልብዛ ተብሎ ነው?
የትኛው ይሆን ደግሞ የቱ ይቅደም እያለ ነው እንጂ።
ምንድን ነው?
ከሴቶች ጋር ያለንን ነገር ለምሳሌ ፍቅረኛ ልትኖረው ትችላለች፣ ወይም ሌላ የሚያወራት ሴት ደግሞ ትኖራለች። እንደው ፍቅረኛም ባትሆን ብቻ እንደዚህ ብዙ የከፋፈትናቸው ፋይሎች ሊኖሩ ይችላሉ። ግን ያው ምንም እንዳልተፈጠረ ነገር ነው።
አይ ጓደኛዬ ነች እንደዚህ እያልክ።
አዎ ምንም ኧረ ምንም ጭራሽ እኔም አሁን እኮ በቃ ብዬ ብዬ በቃ ምንም በቃ ማለት አሁን ሴቶች ካወራሁ ራሱ አንድ 2 አመት ሊሆነኝ ነው ይላል። አምስት ሴቶች ጋር እያወራ በዛ ሰዓት ማለት ነው። እና ያም በቃ የሆነ ከአንቺ ጋር ብቻ ነኝ የሚል ነገር እንዲፈጠርና የበለጠ እንድትቀርበው ለማድረግ ነው ያ የሚሆነው። ሌላኛው ብዙ ተዋሽቶ የተገኘው ነገር ስለ መጨረሻ የፍቅር ግንኙነቱ እንዴት እንደተለያየ የሚገልጽ ነገር ነው።
በቃ አይ ብዙም በቃ አልተግባባንም፣ አዎ ብዙም ብሎ ሊያልፈው ይችላል።
ያለፈ ታሪክ ነው ተይው እንደዚህ።
ግን ሲያጭበረብር ተይዞም ሊሆን ይችላል። ከሌላ ሴት ጋር ተይዞም ሊሆን ይችላል። ያው እንደዚህ አንልም መቼስ እንደዚህ ሆኜ ነው አንልም።
አዎ ከባድ ነው።
አዎ ግን በተለያየ ምክንያት የግድ ማጭበርበር ብቻ ሳይሆን በቃ በራሳችን የባህሪ ችግርም ሊሆን ይችላል። በጣም ተጨቃጫቂ ሊሆን ይችላል። ቀናተኛ ሊሆን ይችላል። ብዙ ነገር ይኖራል። ግን ያንን ለመናገር አንፈልግም። ያው እንሸፋፍናለን።
እም፣
ሌላኛው በፍቅር ግንኙነትም ሳይሆን በአጠቃላይ በህይወታችንም ባለፈ ጉዳይ ላይ ያው የምንዋሸው ነገር ነው። ጥሩ ላይሆን ይችላል ያሳለፍነው ጊዜ፣ የነበርንበት ሁኔታ፣ ያጠፋነው ጥፋት ይኖራል። ትልልቅ ጥፋቶች ሊኖሩ ይችላሉ። እሱን ለመንገር ብዙም ፈቃደኝነት የለም እና በእርግጥ የመጀመሪያው ቀን የሚነገር አይደለም፣ ግን በመጀመሪያዎቹ ጊዜያት ላይ ግን እንደዚህ ትልልቅ ነገሮች በጨዋታ መሀል ሊነሳ ይችላል። በቃ እውነት እስከሆነ ድረስ የምትደብቀው ነገር አይደለም።
እም፣
ስለዚህ ይሄ መዋሸት የለበትም።
እም፣
የተፈጠረ ነገር ካለ ያው መንገር ነው። ሌላኛው የስራ ሁኔታ ነው። አሁን እየሰራበት ስላለው ሁኔታ ቅድም ረዳቱ ሹፌር ነኝ እንዳለው ማለት ነው።
እም።
እና ይሄም ያው ካለንበት ቦታ የተሻለ ስራ ላይ እንደሆንን፣ ኃላፊነት ላይ እንደሆንን የመሳሰለው ነገር ማሳየት ስለምንፈልግ ነው። ሌላኛው አሁንም ብዙ የተገኘው ስለ ጓደኞቻችን የምናወራው ነገር ነው። በጣም ጓደኞቻችን ያው አስቸጋሪ ጓደኞች ሊኖሩን ይችላሉ፣ ወይ እሷ የምታውቃቸው ሊሆኑ ይችላሉ። በሌላ አጋጣሚ ግን እንደሱ አስቸጋሪዎቹን የመዝለል ላይ ብዙም ቅርበት እንኳን የለንም ከእሱ ጋር ብለህ ታልፈዋለህ።
ሰላምታ ብቻ።
አዎ ከሆነ ስታየው ሁኔታውን መጥፎ አዎ የሚያስበላ አይነት ከሆነ፣ በአንጻሩ ደግሞ እንደዚህ እሷ የምትወዳቸው አይነት ከሆኑ ደግሞ ትንሽ የማካው እንዴ በጣም የሆነ ለምሳሌ የምትወደው አርቲስት ሊሆን ይችላል ወይ በጣም እንዴ በጣም ጓደኛ አይደል እንዴ ይሄማ እስቲ ቆይ አሁን ልሞክርለት እንደውም ከሰራ ስልኩ ወይም ልንል እንችላለን።
የሚያስበላህ ከሆነ። ጓደኛ።
እ፣
እውነት ጓደኛ ከሆነ ጥሩ ነው። ግን አንዳንዴ በቃ እንደዛ ለመሆን ብለን
አጉል።
አዎ እናደርግና በኋላ ያው የጭንቅ ጊዜ ሲመጣ ነው መከራው። ነግራችኋለሁ አለን ባለፈው የአርቲስቱን የዘፋኙን ያደረገውን ልክ እንደዚህ ብሎ ነው ጓደኛ እሷ ትወደዋለች ያንን ዘፋኝና
ምንድን ነው?
እሺ።
እሺ።
ራሱ ዘፋኙ የነገረኝ ነው እኮ።
እሺ።
ከዛ በኋላ እሱ የሚሰራበት night club ላይ መጣ፣ እሷን ይዟት መጣ እና ግን ቀድሞ መጣና መጥቶ በቃ እንደዚህ ፍቅረኛዬን ይዤ እየመጣሁ ነውና በቃ ቅበረኝ፣
Okay። አይተዋወቁም ከዛ በፊት?
ምንም አይቶት አያውቅም እንጂ ጭራሽ። ግን ቀድሞ እንግዲህ የሆነ ምክንያት ፈጥሮ መጥቷል ወይ ደርሼ የሆነ ነገር ብሏት ነው እንግዲህ።
አይገርምም? አዎ።
እና በቃ መጥቶ እንደዚህ እንደዚህ ብያታለሁና አድነኝ አለው። ስለዚህ እንደዛ ሲለኝ እኔ ምንም ማድረግ አልቻልኩም አለ። እና በር ላይ ነበር እንዳጋጣሚ የነበርኩትና ልክ ሲመጣ ያው ሞቅ አርጎ ከሌ ብሎ ሞቅ አርጎ ሲጠራው በቃ የመጨረሻ ተቃቅፈን ሰላም ተባባልን።
እ፣
አስተዋወቀኝ እንደዚህና በጣም ደስ አላት እሷ።
የሚገርም።
በእንግዲህ ያው ካልወሰድከኝ ብላ ይዛው ሄዳ ነው የሚሆነው እና የዛን ቀን ተረፈ።
እም። እሱም ዋዛ አይደለ?
አዎ የዛን ቀን ተረፈ። ግን ምን ያህል ችግር ሊሆንበት እንደሚችል ማሰብ እንችላለን።
እም፣ በጣም።
ሌላኛው የሚዋሸው ነገር አላማው ነው። ምንድን ነው የፈለገው ከዛ ግንኙነት ውስጥ? ይሄ የምንዋሸው ነገር ነው። በቃ ሁኔታውን አይቶት እንደማይሆን ይረዳል። በቃ አብሮ ሊቀጥሉ እንደማይችሉ ያውቃል።
እም፣
ወይም በቃ ለአጭር ጊዜ ግንኙነት ይሆናል የፈለጋት።
እ፣
ግን ደግሞ እንዋሻለን በጣም በቃ አዎ እንደዛ እንደሆነ ነገር በቃ ብዙ እንጣጣራለን፣ እንዋሻለን።
ዘለቄታ እንዳለው ነገር።
ያው ይሄ ብዙ ወንዶች ያደርጉታል። ልክ ያው የሚፈልገውን ካገኛች ጊዜ ካለፈ በኋላ ደብዛውን ያጠፋል ከነጭራሹ ማለት ነው። የመጨረሻው ብዙ ሰዎች ብዙ ወንዶች ዋሽተውት የተገኘው ነገር በአካላዊ እንቅስቃሴ ላይም ያላቸው ነገር ነው።
እንዴት?
በቃ ምን አዎ ማለት ምን በቃ ከወጣሁ ጂም ገብቼ ከዛ በኋላ ለነገሩ በቃ ማታም ጊዜ ስለነበረኝ ተመልሼ በቃ ሄድኩኝ ምናምን እያለ ብዙ ያው
ስፖርተኛ ነኝ።
እንደሚሰራ እንደዚህ።
አዎ፣ አንደኛ ይሄ ጥሩ ነጥብ የሚያሰጥ ነው። በቃ የሆነ
አዎ፣ በጣም።
ራሱን ይጠብቃል።
አልባሌ ቦታ የማይውል አይነት ሰው ነው ሊያስብ ይችላል። ጤናማ የሆነ የህይወት ዘይቤ ያለው ነው ይባላል። ያው ብዙ ምክንያቶች ብቻ አሉ እንደዚህ የምንልበትና አዎ፣ ወሬያችን ሁሉ ስለ ጂም ትንሽ በዛ ልናደርግ እንችላለን።
የሚያስብሉ።
ይሄም አደገኛ፣ ትንሽ ስትቆይ አብራው ምንም በተግባር ምንም ነገር የለም እንጂ፣ አይ ምንም ሄደ ምንም አታይም እንጂ ወደ ጂም
ትንፋሽ
ለውጡ
ዝም ብሎ ሻንጣ ብቻ ነው ይዞ የሚዞረው እና እንዴ መቼ ነው የሚሄደው የጂም የሚሄደው ይሄ ልጅ ትላለች።
እሺ፣ በጣም አሪፍ፣ እናመሰግናለን።